አሜን። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። ብፁዕ አባታችን አቡነ ዘካርያስ፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ምዕመናን እንደምን ሰነበታችሁ? በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስናው ስፍራ እንድንገኝ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። የምናመልከው አምላካችን ከሚነደው ከእሳቱ እቶን ዘንድ እቶን ያድነን ዘንድ ይችላል። ይህንን ኃይለ ቃል የምናገኘው በትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ ነው። ይህንን የእምነት ቃል በእግዚአብሔር የመታመን ምስክርነት የሰጡት አናንያ፣ አዛርያ፣ ሚሳኤል የተባሉት ሦስቱ ወጣቶች ናቸው። ስለ እምነት ማወቅ መረዳት በጣም ቀላል ነገር ነው። ስለ እምነት መናገር መስበክ በጣም ቀላል ነገር ነው። ስለ እምነት መጻፍ በጣም ቀላል ነገር ነው። በእምነት መኖር ግን እምነትን በስራ መግለጥ ከባድ ነው። በመከራ መካከል ቆሞ የእምነት ሰው ሆኖ መገኘት ሰው ሰውኛውን የማይቻል ነው። እነዚህ ሶስት ወጣቶች የቀረበላቸው ጥያቄ እምነታቸውን እንዲለውጡ ሕይወታቸውን እንዲሸጡ ነበር። ጠያቂውም ሁሉ የተገዛለት፣ ሁሉ የተንቀጠቀጠለት፣ ሁሉ የተንበረከከለት ንጉሥ ናቡከደነጾር ነው። እነዚህ ወጣቶች ስደተኞች ናቸው፣ ምርኮኞች ናቸው። ሀገራቸውን አጥተው በሰው ሀገር ሳይወዱ በግድ የሚኖሩ ናቸው። እግዚአብሔር ፈቅዶ ስልጣን ነበራቸው፣ ሀብት ነበራቸው፣ ንብረት ነበራቸው። በሰው ሀገር ባለስልጣኖች ሆኑ፣ ባለጸጎች ሆኑ። ቅድም ወንድማችን የነገሩን ይሄንን ነው።
ነገ ልጆቻችን ዶክተሮች መሆን አለባቸው፣ ኢንጂነሮች መሆን አለባቸው፣ ሳይንቲስቶች መሆን አለባቸው። ፕሬዝዳንትስ ቢሆኑ ማን ይከለክላቸዋል ብለው እኮ ነው የሰበኩን። ዛሬ ታሪካቸው የሚነገርላቸው አናንያ፣ አዛርያ፣ ሚሳኤል ፈተናውን አልፈው ችግሩን ተቋቁመው ስልጣን ነበራቸው፣ ሀብት ነበራቸው፣ ንብረት ነበራቸው። ንጉሱ የራሱን ምስል ጣዖት አድርጎ አቁሞ ሁሉ እንዲሰግድ ለምስሉ ሁሉ እንዲንበረከክ ነው አዋጅ ያወጀው። ስጋ ለባሽ ሁሉ ፈርቶ ተንቀጥቅጦ ሲሰግድ ነው የተገኘው። ከጣዖት እግር ስር ሲንበረከክ፣ ሦስቱ ወጣቶች ግን አላደረጉትም። ባናደርገው ስልጣናችንን እናጣለን፣ ሀብታችንን እናጣለን፣ ንብረታችንን እናጣለን አላሉም። እንኳን የሚያልፈውን ሀብት ንብረት ቀርቶ ሕይወታቸውን እንኳን ለመስጠት ሕይወታቸውን እንኳን ለማበርከት ተዘጋጁ። ሕይወታቸው አላሳዘናቸው፣ ለሕይወታቸው አራሩ። ለምንድን ነው እነዚህ ወጣቶች ወደ ባቢሎን ምድር የመጡት? ማርና ወተት የምታፈሰውን ምድር ትተው የስንዴ ስብ የሚበላባትን የወይን ጭማቂ የሚጠጣባትን አምልኮተ እግዚአብሔር በነጻነት የሚፈጸምባትን መስዋዕተ እግዚአብሔር የሚሰዋባትን እግዚአብሔር በረድኤት የሚገለጥባትን ድምፁን የሚያሰማባትን ሰውና እግዚአብሔር የሚገናኙበትን ቦታ ወደው ፈቅደው ነው ወይ ስደተኞች የሆኑት? አይደለም፣ ተገደው ነው። በጦርነት ተማርከው ነው። እስራኤል ዘሥጋ ሶስት ጊዜ ተማርከው እንደነበረ መጽሐፍ ቅዱስ ያስረዳናል። ለምን ተማረኩ? እግዚአብሔር ጨክኖባቸው ነው? የጠላት ኃይል በርትቶባቸው ነው? አይደለም። እግዚአብሔር ርኅሩህ ነው። እግዚአብሔር ደግ ነው። እግዚአብሔር ፍቅር ነው። እግዚአብሔር ቸር ነው። ታዲያ በጠላቶቻቸው እጅ ለምን ወደቁ? ወደ ባዕድ ሀገር ለምን ተማረኩ? ከነገስታቱ ጀምሮ እስከ ተራው ሕዝብ ድረስ በእግዚአብሔር ፊት ክፉ በመስራታቸው።